የቤተሰብን መርገም መዋጋትና መስበር። መርገም ማለት ስውር እስራት ማለት ነው። አሁን በክርስቲያኑ ማህበረሰብ ያለ ነገር አለ። አሁን አንድ ሰው ሀብታም እየሆነ ሲመጣ የት መናፍስት ጋር ሄዶ ነው ጠንቋይን ምን አድርገው ነው ያሰቡት? አበልጻጊ፣ ሀብታም አድራጊ። ኢየሱስንስ ጴንጤነትን ድሃ አድራጊ። ወጋውት ይሄ መንፈስ። እግዚአብሔር እንደው ስስታም አምላክ አታደርጉት እባካችሁ። አምላካችን ሁሉ ሞልቶ የተረፈው አምላክ ነው። ቤተሰብን ነፃ የሚያወጣ፣ ሀገርን ነፃ የሚያወጣ ይሁን የሆነ ቅባት እየመጣ ነው፣ እየመጣ ነው። ከሰማይ ሰማይ ተከፍቶ ነው የማየው። አሁን አንዳንዶቻችን የሆነ ነገራችንን እየተዋጋ ያለ ሶስትና አራት ትውልድ ቆጥሮ የመጣ የእርግማን ኃይል ዛሬ በኢየሱስ ስም ይቆረጣል። እስቲ ሁለት እጆቻችሁን ወደ ሰማይ አምላክ ወደ እግዚአብሔር ከፍ አድርጉ። የሆነ ነገር እንደሚቀበል ሰው በእምነት ከፍ አድርጉና ባላችሁ ኃይል ሁሉ ባላችሁ ድምፅ ሁሉ አንድ አዋጅ አየሩ ላይ ሰማዩ ላይ እናውጃለን። እጆቻችሁን ማውለብለብ ጀምሩ። እያውለበለባችሁ ኢየሱስ ክርስቶስ ጌታ ነው ትላላችሁ። እስቲ በኃይል በሉት። በኃይል አውጁ ለመጨረሻ። እስቲ ሃሌሉያ በሉ። እስቲ አየሩ ላይ አውጁት በኃይል። እስቲ አሁንም በኃይል አውጁት። እስቲ በኃይል አውጁት። እስቲ በኃይል አውጁት። እስቲ በኃይል አውጁት። እስቲ ለመጨረሻ በኃይል በሉ። እስቲ ሰይ ለጌታ ለመንፈስ ቅዱስ አንድ ጊዜ እልልታና ጭብጨባ አብዙለት። እልልታ የሚችል ሰው አለ? እስቲ እልልታ ብቻ፣ እስቲ እልልልልልል። እስቲ ሴቶች ብቻ እልል በሉ። እስቲ እልልታን የሚያክ ሕዝብ ምስጉን ነው ይላል የእግዚአብሔር ቃል። ወንዶች እስቲ እልል በሉ። እስቲ እልልልልል። ወንዶች ሴቶች አንድ ላይ እልልታ እስቲ። ሰይ የቤተሰብን መርገም መዋጋትና መስበር በሉት እስቲ። በደንብ ንገሩት እስቲ። የቤተሰብን መርገም በሉት እስቲ። መዋጋት በሉት፣ መስበር በሉት እስቲ። አንድ ነገር መጀመሪያ ልንገራችሁ። አንድ ሰው በጌታ በኢየሱስ ክርስቶስ አምኖ ዳግም ሲወለድ ወይንም አዲስ ፍጥረት ሲሆን 100% ከሕግ እርግማን ነፃ ይወጣል። ከምን አልኳችሁ? በደንብ ተናገሩ እስቲ። ማን ነው ያልኳችሁ? በጌታ በኢየሱስ ክርስቶስ አምኖ የዳነ፣ በትክክሉ ዳግም የተወለደ አዲስ ፍጥረት የሆነ ሰው ብቻ ልክ ጌታ ኢየሱስ ክርስቶስን የሕይወት ጌታና የሕይወት ጌታ አዳኝ አድርጎ ሲቀበል ከሕግ እርግማን 100% እግዚአብሔር አምላክ ነፃ ያወጣዋል። በጌታ በኢየሱስ ክርስቶስ ደግሞ አምነው ያልዳኑ ሰዎች፣ ዳግም ያልተወለዱ፣ አዲስ ፍጥረት ያልሆኑ ሰዎች የሕግ እርግማንም በቤተሰብ እርግማንም ስር ተጠቂ ይሆናሉ። ዛሬ በደንብ ትኩረት አድርገን የምንመታው እርግማን ከቤተሰብ የሚመጣው እርግማን ነው። ጌታ ኢየሱስ ክርስቶስ እኛን ነፃ ያወጣን ከሕግ እርግማን እንጂ ከቤተሰብ እርግማን አይደለም። የቤተሰብ ከሚመጣ ይሄ የ bloodline curse የምንለውን ከትውልድ ወደ ትውልድ የሚተላለፍ፣ ከትውልድ ወደ ትውልድ የሚሸጋገር ነገር ነው። ዛሬ የእግዚአብሔርን ቃል እየተናገርኳችሁ ብዙ ሰዎች መንፈስ ቅዱስ አይናችሁን ይከፍተዋል። አሜን አሜን። ምክንያቱም የእግዚአብሔር ቃል ብርሃን ስለሆነ መርገም ደግሞ ጨለማ ስለሆነ የእግዚአብሔር ቃል ብርሃን በጨለማ ላይ ይበራበታል። ንገሩት፣ የእግዚአብሔር ቃል በሉት እስቲ ብርሃን ነው በሉት፣ ብርሃን ነው በሉት፣ በጨለማ ላይ ያበራል በሉት እስቲ። ምን ማለት ነው? ልክ ብርሃን የሆነው የእግዚአብሔር ቃል ሲበራ ጨለማ የሆነው የመርገም ኃይል ሕይወታችሁን ለቋችሁ ይሄዳል። አገልግሎታችሁን ለቆ ይሄዳል። ትዳራችሁን ለቆ ይሄዳል። ቢዝነሳችሁን ለቆ ይሄዳል። ጤንነታችሁን ለቆ ይሄዳል። ቤተሰባችሁን ለቆ ይሄዳል። እስቲ ኃይል አሜን ይሄዳል በሉ እስቲ። እስቲ ይሄዳል በሉ እስቲ። ብዙ ሰዎች በሕይወታቸው፣ በአገልግሎታቸው፣ በትዳር፣ በኑሮ፣ በጤና፣ በፋይናንስ እግዚአብሔር በሚሰጣቸው vision successful እንዳይሆኑ፣ fruitful እንዳይሆኑ፣ ስኬታማ ፍሬያማ እንዳይሆኑ መርገም እየመጣ ይዋጋቸዋል። ብዙ ሰዎች መርገምን ከመዋጋትና ከመስበር ይልቅ ያንን መርገም አምኖ የመቀበል፣ ለዛ መርገም የመገዛት ነገር ከ190% በሚሆነው ክርስቲያኑ ማህበረሰብ ላይ የምናየው ነገር ነው። ያንን መርገም ከመዋጋት ይልቅ፣ ከመስበር ይልቅ በቃ ችግር የለውም ብሎ ያለባቸውን ችግር፣ የተከበቡትን ከበባ የእግዚአብሔር ሐሳብ ነው፣ የእግዚአብሔር ፍቃድ ነው ብሎ የመቀበል አባዜ አለ ብዙዎች ጋር። ዛሬ በኢየሱስ ስም መርገም ለቋችሁ ይሄዳል። እንደ ጥላ ነው ለቋችሁ የሚሄደው። ይኸውላችሁ አሁን ብዙ ጊዜ ሰዎች መርገም ምናምን ሲባል ጮሆ የሚወጣ ብቻ ነው የሚመስላ። No, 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 no፣ አይደለም። ይኸውላችሁ አዛግቶ ሊሆን ይችላል፣ አናቅም። አልቦ ሊሆን ይችላል። በምን አይነት መልኩ እንደለቀቀ የሚታወቅ ነገር ግን ብዙዎቻችሁን ለቋችሁ ይሄዳል። እኔ ሁላችሁንም እያልኩ አይደለም። የሚያምንን ሰው ብቻ፣ የተዘጋጀ ሰው ብቻ፣ የተራበ ሰው ብቻ፣ የተጠማ ሰው ብቻ። መርገም ማለት ስውር እስራት ማለት ነው። መርገም ማለት ንገሩት፣ መርገም ማለት በሉት እስቲ ስውር እስራት ነው በሉት እስቲ። ምን ማለት መሰላችሁ? በምድር ላይ በክርስቶስ ኢየሱስ የተሰጣችሁ ነገር እንዳትጠቀሙ ዘመናችሁን ሁሉ አስሮ የሚያንከራትት ማለት ነው መርገም ማለት። ዳግም ተወልደናል እኮ፣ ክርስቲያኖች ነን፣ የእግዚአብሔር ልጆች ነን። Still ግን መንፈሱ መጥቶ ይዋጋል። እንዴት እንደሆነ ከእግዚአብሔር ቃል አሳያችኋለሁ። ከዮሐንስ ወንጌል ምዕራፍ 10 ከቁጥር 10 እንነሳ። ብዙ ትምህርት ላይ focus የተወሰነ የእግዚአብሔር ቃል አሳይቻችሁ ጸሎቱ ላይ ግን ትኩረት እናደርጋለን። አሜን አሜን። የውጊያ ጸሎት ለማድረግ ተዘጋጅቼ ነው የመጣሁት። ከኔ ጋር ይሄን ውጊያ ለማድረግ የተዘጋጀ ሰው፣ በነገራችን ላይ ምሰብርላችሁ እኮ የእናንተን መርገም ነው በተሰጠኝ ቅባት። የሚያምን ሰው ጮሆ አሜን ይበል እስቲ። የሚገርም ነው። አንዳንድ ሰው ታውቃላችሁ ከችግር አብሮ መኖር የፈቀደ ይመስላል። በነገራችን ላይ አሁን በበርካታ አይነት እስራት ውስጥ ያላችሁ ሰዎች አሁን ሳስተምራችሁ ይገባችኋል። የምን ውጤት እንደሆነ፣ የመርገም ውጤት እንደሆነ አሁን ታዩታላችሁ። የመርገም ውጤት እንዳትሸወዱ። ጌታ ኢየሱስ እኛን ነፃ ያወጣን ገላትያ 3:13 ላይ የሚያወራው ከሕግ እርግማን ነው። በሙሴ መጽሐፍ ላይ የተጻፉ እነዚህ የምናውቃቸው ሙሴ መጽሐፍት የምንላቸው ላይ ከ600 በላይ መርገሞች ተቀምጠዋል። እነዛ መርገሞች ከሕግ እርግማኖች ልክ ጌታን ስናገኝ ነፃ ወጥተናል። እነዛው እርግማኖች በጌታም ሆነን የሚመጡበት ጊዜ አለ። ከእግዚአብሔር ቃል አሳያችኋለሁ። የሚመጡበት ጊዜ አለ። ነፃ ወጥተናል፣ ግን እንደገና ሊዋጋችሁ የሚመጣበት ጊዜ አለ። እናንተ ያንን መርገም በመዋጋት በመስበር ነው ማሸነፍ የምትችሉ። በጌታ በኢየሱስ ያላመኑ ሰዎች ሙሉ በሙሉ የእርግማኑ ተጠቂ ናቸው። 600 ምናምኑ የሕግ እርግማን እላያቸው ላይ አለ። ዛሬ በኢየሱስ ያላመናችሁ ሰዎች እንኳን ደስ አላችሁ። ዛሬ ከዛም እርግማን ጌታ ነፃ ያወጣችኋል። ዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ ምን ይላል? ሌባው ይላል
ሊሰርቅና ሊያርድ
ሊሰርቅ ሊያርድ ሊያጠፋም እንጂ ስለሌላ ስለምንም አይመጣም።
ሊያጠፋም እንጂ ስለሌላ አይመጣም።
ይኸውላችሁ ሌባው ይላል ሊሰርቅ ሊያርድ ሊያጠፋ እንጂ ስለሌላ ስለምንም አይመጣም። የመርገም ዋናው ዓላማ እናንተን የእናንተ የሆነን ነገር መስረቅ፣ ማጥፋት፣ መግደል ነው። ንገሩት፣ መርገም በሉት እስቲ። አንተንም ያንተንም ነገር መስረቅ ነው ስራው በሉት፣ ማጥፋት ነው በሉት እስቲ። በነገራችን ላይ እርግማን የሚባለው ነገር በጣም አደገኝነቱን ክፋቱን የምታዩ ይሄ ነው። በጌታ በኩል የተሰጣችሁን ነገር መጥቶ ይዘርፋችኋል፣ ይሰርቃል። ብዙዎች ዛሬ የተሰረቀባችሁ ነገር የናዝሬቱ ኢየሱስ ያስተፋዋል። እስቲ ያስተፋዋል በሉ እስቲ። በባቢሎን ውስጥ ይላል ቤልን እቀጠዋለሁ፣ የዋጠውን ምን አደርገዋለሁ? ዛሬ በአዳማ ከተማ እግዚአብሔር ቤል የሚባለውን አውሬ ይቀጠዋል። አሜን በሉ እስቲ። እኔ ይገርመኛል። ቤል የሚባለው አውሬ ምን አይነት አውሬ ቢሆን ነው? እግዚአብሔር ይላል ፈጣኑን እባብ ሌዋታንን በጠንካራ በታላቅ ይላል በብርቱ ደግሞ ይላል ሰይፍ ይቀጠዋል፣ በባህር ውስጥ ያለውን ዘንዶ ይገለዋል ይላል። ምን አይነት ኃይለኛ ቢሆን ነው ይሄ ሁሉ ነገር ያስፈልገው? በጠንካራ በታላቅ በብርቱ። ዛሬ ስጸልይ ምን አየው? ከብዙ ሰዎች ቤት ጅብ ሲባረር ነው ያየሁት። የሕዝቤን በረከት ምርኮ የበላ ጅብ ነው አለኝ ጌታ። ከእያንዳንዳችሁ ሰፈር እናባረረዋለን።
ከቤተሰባችሁ ላይ እናባርረዋለን። በኢየሱስ ስም በሉ እስቲ። ዘመኔ ለቀህ ትሄዳለህ በሉ እስቲ። እለፋለሁ፣ እደክማለሁ፣ ውጤት የለም የምትሉ ሰዎች፣ ትዳሬ ላይ ሰላም የለም የምትሉ ሰዎች፣ እሰራለሁ፣ አገለግላለሁ፣ ለውጥ የለም፣ ምንድን ነው ምክንያቱ የምትሉ ሰዎች፣ ምንም በማታውቁት ምክንያት እየተቀጠቀጣችሁ ያላችሁ ሰዎች ዛሬ መንፈስ ቅዱስ ነፃ ያወጣችኋል። እስቲ ዛሬ ነፃ እወጣለሁ በሉ እስቲ። ያመነ ብቻ እጆቹን ያሳየኝ። ያመነ ብቻ። እግዚአብሔር አምላክ ምስክሬ፣ ካመናችሁ መንፈስ ቅዱስ መልስ ይሰጣችኋል። ምክንያቱም እግዚአብሔር መልስ ያለው ለአማኞች ስለሆነ። ዘጸአት ምዕራፍ 20 ቁጥር 5 ላይ ምን ይላል? ንገሩት። መርገም ማለት በሉት እስቲ።
መርገም ማለት
ስውር እስራት ነው በሉት እስቲ። እግዚአብሔር ከስውር እስራት ይፈታሃል በሉት እስቲ። እስቲ አንድ ሰው ጮክ ብሎ አሜን ይበላ። ታዲያ እስቲ የሚፈታ ሰው አለ ዛሬ? ያ ብዙ አጋንንቶች አሉ ማይጮሁ ወይንም ተቃጠልኩ ማይሉ፣ ግን ህይወታችሁን እያመሰቃቀለ እየበላ ያለ እናንተ እኮ ታውቃላችሁ አይደል እንዴ? በቃ በተለያየ አይነት አቅጣጫ fight እያደረጋችሁ ህይወታችሁን፣ ትዳራችሁን፣ ልጆቻችሁን፣ ጤናችሁን፣ በረከታችሁን፣ አገልግሎታችሁን ራሱ እየተዋጋ ያለ የግድ እንዲጮህ አትጠብቅ። ሚጮኸው ጮሆ ይወጣል። ሳይጮህ ግን የሚሄደውን በኢየሱስ ስም ታባረሩታላችሁ። በነገራችን ላይ በትክክሉ ከእናንተና ከቤተሰባችሁ ላይ ሲመታ ይታወቃል። እንዴት ነው? ለምሳሌ አሁን እጅ እንዴ የተቀመጠ እጅ ሲነሳ እንዴት ነው? እንደዚህ የሚታወቅ ነገር ነው። ምክንያቱም የሚታይ ፍሬ ነው ሰውየው ላይ የምታዩበታ። መርገሙ ከተመታ ጀምሮ የሚታይ፣ እስቲ የሚታይ በሉ እስቲ። በቃ ምናልባት ድሃ ሆኖ ከሆነ እያየ ነው ሰውየው ሀብታም ይሆናል። ምንድን ነው ከተባለ መርገሙ ተመቷል ማለት ነው። አሁን በክርስቲያኑ ማህበረሰብ ያለ ነገር አለ። አሁን አንድ ሰው ሀብታም እየሆነ ሲመጣ የት መናፍስት ጋር ሄዶ ነው? ጠንቋይን ምን አድርገው ነው ያሰቡት? አበልጻጊ፣ ሀብታም አድራጊ። ኢየሱስንስ ጴንጤነትን ድሃ አድራጊ። ወጋውት ይሄ መንፈስ። ሰይጣንን ማን ነው ሀብታም አድራጊ ያለው? እኛ እኮ ሰጠነው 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 ሰጠነው፣ እንደዛ ሆነ። በቃ አሁን ሁሉ ሰው ይሄንን ነው የሚያምነው። እሺ፣ ዘጸአት ምዕራፍ 20 ቁጥር 5 ላይ ምን ይላል? እግዚአብሔርም
ይህን ቃል ሁሉ እንዲህ ብሎ ተናገረ።
እሺ።
ከግብፅ ምድር ከባርነት ቤት ያወጣው
ይኸውልህ፣ ከግብፅ ምድር ከባርነት ቤት ያወጣው
እግዚአብሔር አምላክህ እኔ ነኝ።
እግዚአብሔር አምላክህ እኔ ነኝ።
ከእኔ በቀር ሌሎች አማልክት አይሁኑልህ።
ከእኔ በቀር ሌሎች አማልክት አይሁኑልህ። ምን እያለ ነው? እስራኤልን ነው እየተናገረ ያለው። ነፃ ካወጣውክ በኋላ፣ ከግብፅ እስራት ከፈታውክ በኋላ፣ ወደ ተስፋይቱ ምድር ወደ ከነዓን ካመጣው በኋላ ከኔ በቀር አምላክ እንዳይኖር።
በላይ በሰማይ ካለው፣ በታችም በምድር ካለው፣ ከምድርም በታች በውሃም ካለው ነገር የማናቸውንም ምሳሌ የተቀረጸውንም ምስል ለአንተ አታድርግ።
በላይ በሰማይ ካለው፣ እሺ፣ እሺ፣ የማናቸውንም ምስል፣ የተቀረጸ ነገር ምስል አትስገዱ፣ አታምልኩ ስንላችሁ ከእግዚአብሔር ቃል ተነስተን ነው። በየትኛውም አይነት ሐውልት በሉት ምስል በሉት መስገድ፣ ለዛ ነገር ክብር መስጠት፣ ያንን ነገር ማምለክ የእግዚአብሔር ፈቃድ አይደለም። እግዚአብሔር አይፈልገውም። ከዛ አባዜ ነፃ ያወጣን አምላክ ስሙ ይባረክ። በየስዕላ ስዕሉ፣ በየእንትኑ፣ በየሐውልቱ፣ በየድንጋዩ ከምንጋደምበት ቦታ አይናችንን ከፍቶ ብርሃን አብርቶልን ሕይወትን ሰጥቶ ከጨለማ ወደ ብርሃን ያመጣን ጌታ ስሙ የተባረከ ይሆን። አትስገድ በቃ። ከዛ አስቀጥሎ ምን ይላል?
አትስገድላቸው፣ አታምልካቸው።
እሺ፣ እሺ፣
በሚጠሉኝ እስከ ሶስተኛ፣
በሚጠሉኝ እስከ ሶስተኛ፣
እስከ አራተኛ ትውልድ ድረስ፣
እስከ አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ፣ ለሚወዱኝ፣ ትእዛዜን ለሚጠብቁ እስከ ሺህ ትውልድ ድረስ
የአባቶችን ኃጢአት፣ በልጆች ላይ የማመጣ፣ ለሚወዱኝ፣ ትእዛዜንም ለሚጠብቁ፣ እስከ ሺህ ትውልድ ድረስ፣ ምሕረት የማደርግ እኔ እግዚአብሔር አምላክህ።
እስቲ አንድ ሰው ዛሬ ማታ ይበል እስቲ።
ዛሬ ማታ።
ሶስትና አራት ትውልድ የመጣ መርገም በሉ እስቲ አራግፌ እወጣለሁ በሉ እስቲ። የሺህ ትውልድ በረከት ይዤ እወጣለሁ በሉ እስቲ። አንድ የሚያምን ሰው ካለ ጮሆ አሜን፣ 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 አሜን። የሚገርም ነው። በሚጠሉኝ አለ፣ በማያመልኩኝ አለ፣ በማይከተሉኝ ህዝብ ላይ አለ ሶስትና አራት ትውልድ ድረስ የአባቶችን እርግማን ኃጢአት በልጆች የማመጣ አለ፣ የሚያመልከኝ የሚከተለኝ ህዝብ ላይ ደግሞ አለ እስከ 1000 ትውልድ። አንድ ሰው ጮሆ አሜን ይበል እስቲ። አሁን አንዳንዶቻችን የሆነ ነገራችንን እየተዋጋ ያለ ሶስትና አራት ትውልድ ቆጥሮ የመጣ የእርግማን ኃይል ዛሬ በኢየሱስ ስም ይቆረጣል። እስቲ በኢየሱስ ስም ይቆረጣል በሉ እስቲ። የሆነ ነገራችሁን ሳታቁ ብትጾሙ ብትጸልዩ ብትጾሙ ብትጸልዩ መልስ አልመጣ ባለ ጉዳይ ላይ ዛሬ የእግዚአብሔር እጅ በኢየሱስ ስም ይመጣበታል። ጋርዶ የሚይዝ፣ ህይወትን የሚጋርድ፣ አገልግሎታችሁን የሚጋርድ፣ ትዳራችሁን፣ ልጆቻችሁን፣ ጤናችሁን፣ ቢዝነሳችሁን፣ ዘመናችሁን እየመጣ የሚዋጋ አውሬ ይሄ የመርገም ጉልበት ዛሬ የተሰበረ ይሆን። የሚገርም ነው። 1000 ትውልድ ይላል። በነገራችን ላይ የነ አሜሪካን፣ የነ ካናዳ፣ የነ አውስትራሊያ፣ የነ አውሮፓ በሙሉ background ኣቸውን፣ የበረከታቸውን፣ ምሁር የመሆናቸው ሚስጥር ስታጠኑ የሁሉም ወንጌል ነው። የሚገርማቸው ነገር ቀድሞ የነበሩት አባቶቻቸው ጌታን የሚያመልኩ ወንጌል የሚከተሉ ነበሩ። በእነሱ ምክንያት በረከት ወደዚህ ትውልድ መጣ። አሁን እኮ ያለው ትውልድ በጣም አመፀኛ ነው አደል እንዴ? አመፀኛ፣ የክፋትን ጥግ የምታዩበት ነው። ምንድን ነው ሚስጥሩ ካላችሁ የአባቶቻቸው በረከት። ይሄ እግዚአብሔርን ስናመልከውና ስንከተለው ይሄ በረከት ለልጆቻችን ጭምር ይቀመጣል። እግዚአብሔር አይዘበትበትም ይላል። ሰው ይላል የሚዘራው ያንኑ ምን ያደርጋል? ያጭዳል። በረከት ከዘራን ትውልዳችን በረከት ያጭዳል። መርገም ከዘራን ትውልዳችን ምንድን ነው የሚያጭደው? መርገም። በኢየሱስ ስም እኔ ባርካችኋለሁ። ለትውልዳችሁ መርገም ሳይሆን በረከት ታስተላልፋላችሁ። እስቲ በረከት አስተላልፋለሁ በሉ እስቲ። በማያመልከኝ አለ፣ በሚጠላኝ ህዝብ ላይ አለ ሶስትና አራት ትውልድ ቆጥሬ አለ። አሁን በየቤቱ ተመልከቱ። ለምሳሌ ያክል አባት ቅድመ አያቶቻችሁ የተፋቱ ከሆነ ያ የመፋታት እርግማን ቤተሰብ ውስጥ ይመጣባቸዋል። እየመጣ ልጆቻቸውን ይዋጋል። ሰላም የነበረ ትዳር፣ ፍቅር የነበረበት ትዳር፣ ሰላም የነበረበት ትዳር ድንገት የሆነ ነገር ይመጣል፣ ቤቱን ይበታትነዋል። የእርግማን ኃይል በኢየሱስ ስም ወግቼዋለሁ ዛሬ። አብዛኛዎቻችሁ በነገራችን ላይ እየከፈላችሁት ያለው ዋጋ ምንም በማታውቁት ችግር ነው። አብዛኛዎቻችሁ ምንም በማታውቁት ችግር ነው ስቃይ እየበላችሁ ያላችሁት። አሁን ወደዛ አይደለም ማሰብ። ዛሬ መንፈስ ቅዱስ ከዚህ እስራት እናንተን ነፃ የሚያወጣበት ቀኑ ዛሬ ነው። አሜን በሉ እስቲ። የሚገርም ነው። በሽታ እናት አባት ላይ ያለ በሽታ ተመሳሳይ በሽታ ወደ ልጆች ይሄዳል። ተመሳሳይ በሽታ። የሚገርማችሁ ታላቅ ልጅ ቤት ውስጥ ያልተማረ ከሆነ የሚቀጥሉት በብዛት እንዳለ ቤቱ ዲግሪ ማየት እንደ መንግስተ ሰማያት ይናፍቃቸዋል። የሆነ ቤተሰብ ውስጥ የእብደት መንፈስ ካለ ያ ቤተሰብ ውስጥ የእብደት መንፈስ ይከታተላቸዋል። አንዳንድ ቤተሰብ አልገጠማችሁም? በመደዳ ቤተሰቦቻቸው በእብደት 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 አልገጠማችሁም? አሉ በብዛት። ለዛ ነው መጽሐፍ ቅዱስ ላይ ምንድን ነው የሚለው? ያንን ሰው ይሄ ኃጢአት በማን ምክንያት የመጣ ኃጢአት ነው? በእናት ወይስ በአባት? ምን ማለት ነው? Something መረዳቱ አላቸው ማለት ነው። በአባት ምክንያት በእናት ምክንያት ችግር እንደሚመጣ መረዳቱ አላቸው፣ እውቀቱ አላቸው። ዛሬ ለአንድ ሰው እናገራለሁ። ሳታውቁት ከአባት የመጣ ከእናት የመጣ የእርግማን ኃይል በኢየሱስ ስም የተሰበረ ይሁን፣ የተሰበረ ይሁን በኢየሱስ። አንዳንዶቻችሁ ደግሞ የአንደበት እርግማን ያለባችሁ አላችሁ። ወላጆቻችሁ፣ ቤተሰቦቻችሁ ሳያውቁ የተናገሩት የአንደበት እርግማን። አንዳንዶቻችሁ ላይ የደም መርገም ያለባችሁ አላችሁ። የደም ኪዳን መርገም፣ የአንደበት መርገም። አሁን አንዳንዶቻችሁ ቤተሰቦቻችሁ ይሁን የሰፈር ሰው ይሁን ሳታውቁት የሆነ ቃል አውጥቶባችኋል። ከዛ ቃል የተነሳ ያ መንፈስ መርገም ተቆጣጥራችሁ መንገዳችሁን ዘግቶታል። ዛሬ ከላያችሁ ላይ ሰብረዋለሁ። እስቲ በኢየሱስ ስም ተሰበረ በሉ እስቲ። የአንደበት መርገም መጥቶ ቁጭ ይልባቸዋል። ያ መርገም ይዋጋቸዋል። Fight ጌታ ሆይ ምኑ ጋ ነው ምክንያቱ ይላል። አብዛኞቻችሁ አላችሁ እዚህ በቲቪ የምትከታተሉ ኢትዮጵያውያን፣ ኤርትራውያን፣ ማንኛውም የአንደበት መርገም ከዘመናችሁ ላይ በኢየሱስ ስም ሰብሬዋለሁ፣ ሰብሬዋለሁ በኢየሱስ። በተለይ ደግሞ church አካባቢ የሚሰራው አደገኛ የአንደበት መርገም ነው። አትቀጥልም እሷ፣ አይቀጥልም እሱ፣ ያበቃላት አያበቃላችሁም፣ ትቀጥላላችሁ በኢየሱስ። እስቲ እቀጥላለሁ በሉ እስቲ።
ትንቢት በሚመስል፣ ስብከት በሚመስል፣ ትምህርት በሚመስል፣ ጸሎት በሚመስል በእናንተ ላይ የተነገረ መርገም በኢየሱስ ስም ሰብሬዋለሁ፣ ሰብሬዋለሁ በኢየሱስ። አንዳንዶቻችሁ ራሱ በአንዳንድ የእግዚአብሔር ሰዎች የእርግማን ቃል ነገራችሁ ታስሮ ያለ አለ። ዛሬ ከቅባቱ ውፍረት የተነሳ ቀንበር ይሰበራል ተብሎ እንደተጻፈ የእርግማን ኃይል ሰብሬዋለሁ፣ ሰብሬዋለሁ ከላችሁ፣ ሰብሬዋለሁ ከላችሁ። ተሰበረ በሉ እስቲ። ራታ ካፋንያ ማንታ። አንዳንዶቻችሁ ላይ ደግሞ አጋንንታዊ የሆነ መርገም፣ መናፍስታዊ የሆነ መርገም በኢየሱስ ስም ሰብሬዋለሁ። በአንዳንዶቻችሁ ላይ፣ በስማችሁ ላይ፣ በፎቶአችሁ ላይ የተሰራባችሁ መናፍስታዊ መርገም፣ አጋንንታዊ መርገም፣ ይህ የአውሬው system መርገም በኢየሱስ ስም ሰብሬዋለሁ። እስቲ ተሰበረ በሉ እስቲ። አንዳንዶቻችሁ ላይ ቀንና ሌሊት በጥልቅ የሚሟረትባችሁ ማጂከር አትቀበላችሁ። በመጀመሪያ ስሙኝ በደንብ ቁጭ በሉ፣ በደንብ አስተውላችሁ ስም። የመጀመሪያ ከመርገም ነፃ የሚያወጣችሁ መርገም እንዳለ ማመናችሁ ነው። አሁን አንዳንድ ሰው ምን ይላል? By the way ይሄ ትምህርት ሁሉም አይነት አስተማሪዎችና ሰባኪዎች በአንድ ድምፅ 100% የሚስማሙት ነው። በዓለም ላይ ያሉ ታላላቅ የተባሉ የእግዚአብሔር ሰዎች በብዙ ነገር ሰው ይጨቃጨቃል። በዚህ ጉዳይ ግን ይስማማሉ። Search አድርጌያለሁ። ሁሉም ታላላቅ የተባሉ ሰዎች የሚንጫጩት ገና ይሄ ጠብታ የሆነ ጥራዝ ነጠቅ እውቀት ከስር ያሉ ነው። ዋና ከላይ ያሉ በሙሉ አንዳንዱ አንድ ጊዜ ሰምቻለሁ። ፓስተር ክሪስ የተባለ እግዚአብሔር ሰው የለም ብሎ ከዚህ በፊት አስተምሮ ሲገጨው አለ ብሎ አስተማረ። አይ አለ፣ በደንብ አለ፣ እዚህ ድረስ ገጭቶኛል ብሎ አለ። እንደው የሆነ ከስንት ዓመት እንደው በፊት ከፓስተር ቤኒን ጋር ቁጭ ብለው interview እያደረጉ እያወሩ ነበር። አለ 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 እየተወራጨ ነው ያወራው። አለ የለም ብዬ አስተምሬ ነው ግን አለ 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 ግን የሚሰብር ጌታ ደግሞ አለ። እስቲ ይሰበራል በሉ እስቲ። አሁን አንዳንድ ሰው ምንድነው በቃ መርገሙ ከመዋጋት ይልቅ ይፈሩታል። በቃ ይቅርብኝ፣ ከሱ ጋር እኔ ምን አዳረቀኝ። No, no, no። አምላካችሁን እግዚአብሔርን ታመልኩታላችሁ። እሱ እህልና ውሃን ምን ያደርጋል? ገንጥለን እናውጣው። በሽታን ከመካከል ምን ያደርጋል? በዘመን መካን የምጨነግፍ አትሆንም። የእድሜን ቁጥር ምን አደርገዋለሁ? እሞላዋለሁ። ይሄን ቃል ይዘህ አንተ በቃ ምንም ማድረግ አልችልም፣ ምንም ማድረግ አልችልም የሚባል የለም። እንሰብረዋለን። እስቲ ሁለት እጆቻችሁን አንሱና ይሰበራል በሉ እስቲ። ድገሙና በሉ ይሰበራል በሉ እስቲ። አንዳንዶቻችሁ ደግሞ አምናችሁ ተቀብለው ታላቄ እኮ ሁለተኛውም ሶስተኛውም እንደዚህ ሞከረ፣ ትዳሩ ተበላሸ፣ ልጆቹ እንደዚህ ሆኑ፣ እንደዚህ ሞከረ፣ እና ምናምናምን እንደዚህ ሞከረ፣ ጤንነቱ፣ ስራው ታዲያ የሱ የተበላሸ እንደሆነ የኔም በቃ ተስፋ ይል ያንቺ ተስፋ አለው በኢየሱስ፣ ያንተ ተስፋ አለው በኢየሱስ። እስቲ የኔ ተስፋ አለው በሉ እስቲ። ዛሬ ታምናላችሁ? ከቤተሰባችሁ መካከል ልክ ይሄን ሬዲዮ ላይ እንዳለ አንቴና የናዝሬቱ ኢየሱስ መዞ ያወጣችኋል። እስቲ መዞ ያወጣችኋል በኢየሱስ። እስቲ እወጣለሁ በሉ እስቲ። እግዚአብሔር አለ፣ በጣም አለ። የሚገርም ነው ታውቃላችሁ። አንዳንድ family ውስጥ አደገኛ የሆነ የዝሙት መንፈስ ካለ ወይ እናት አባት አያቶቻቸው ላይ ያ መንፈስ በዛ family ውስጥ ይመጣና ከተፈጥሮ ውጭ የሆነ የዝሙት ፍላጎት ሰዎቹ ላይ ይኖርባቸዋል። አንዳንዶቻችሁ ላይ የተቀመጠ ይሄ የዝሙት መርገም፣ የ masturbation መርገም፣ የእርኩሰት መርገም፣ የኃጢአት መርገም በኢየሱስ ስም ይሰበራል። እስቲ ይሰበራል በሉ እስቲ። ድገሙና ይሰበራል በሉ እስቲ። ምን ማለት መሰለ፣ መንፈሱ ሲሰበር አድርግ አድርግ የሚል ነገር ይቆማል። እስካልተሰበረ ድረስ አንተ የማታውቀው ኃይል አለ የሚገፋ። አንድ ሰው ሳይፈልግ የሆነ ነገር የሚያደርግ ከሆነ የሚገፋው ኃይል አለ ማለት ነው። ሳይፈልግ አይፈልጉትም። ምንድን ነው አሁን አንዳንዶቻችሁ አላችሁ ዝም ብላችሁ የምትዋሹ፣ መርገም ነው ወይ? ይሄን መርገም check አድርገው እናት ጋር ወይ አባት ጋር something አያቶች ውስጥ አለ፣ ያቅለበልብሻል። ውሸት ውሸት።
ሲሰበር እውነት መናገር ትጀምራለህ። እየገባችሁ ነው? እስቲ የገባው ሰው በነገራችን ላይ አሁን እኮ ሁሉ ባላችሁ ቁጥር አሜን ስትሉ የሆነ ነገር እየወጣ ነው። አንድ ነገር እየገባ ነው፣ ሌላ ነገር እየወጣ ነው ያለው። በኢየሱስም መርገም ከውስጣችሁ ነቅየዋለሁ፣ ከዘመናችሁ ላይ ነቅየዋለሁ። እስቲ በኢየሱስም ይነቀል በሉ እስቲ። መርገም ማለት በጣም አደገኛ ነገር እንደሆነ ላሳያችሁ። መዝሙር 110ን አውጣልኝ። ቆይ ቁጥር 17 እና 18 መርገም ምን እንደሚያደርግ ተመልከቱ። እዚህ ጋር አምናለሁ። ከዚህ ቀን ጀምሮ ብዙዎቻችሁን እንዳታገቡ family ያችሁን ሲዋጋ የነበረ፣ ትዳር ሲበጠብጥ የነበረ መርገም ይሰበራል። ማግባት ባለባችሁ እድሜ ታገባላችሁ። Yes, ማግባት በሚገባቸው እድሜ እንዳያገቡ check አድርጉ። አንዳንድ ሰዎች መልክ አላነሳቸው፣ ገንዘብ አላነሳቸው፣ የሚያስፈልጋቸው ነገር አላነሳቸው፣ ማግባት በሚገባቸው እድሜ እንዳያገቡ አድርጎ ሲዋጋቸው fight እያደረጋቸው ማግባት የሚገባቸው ጊዜ እንዲያልፍ ያደርጋል። ይህ አደገኛ መርገም ነው። ከኔ ጋር እስቲ አንድ ሰው ወጋውት ይበል እስቲ። By the way አንተ ስትወጋ family ን ጭምር ነው ነፃ የምታወጣው። ሃሌሉያ። እሺ መዝሙር 109 17 እና 18።
መርገምን ወደደ፣
ይኸውላችሁ የብዙዎቻችሁ መርገምን ወደደ፣ ወደ እርሱ መጣች።
ወደ እርሱ መጣች።
ምን ማለት ነው? ካልተቃወምከው፣ ካልሰበርከው ወደዋል ማለት ነው። ወደ አንተ ይመጣልሃል። ከዛ አስቀጥሎ ምን ይላል?
በረከትንም አልመረጠም፣ ከእርሱም ራቀች።
በረከትን አልመረጠም፣ ከሱ ራቀች። ምን ማለት ነው? መርገምን ወደደ፣ ወደ እርሱ መጣች። በረከትን አልወደደም፣ ከሱ ራቀች። ዛሬ በኢየሱስም መርገም ይለቃችኋል፣ በረከት ወደ ቤታችሁ ይገባል። በነገራችን ላይ እኛ በረከት የምንለው፣ ጴንጤዎች በረከት የምንለው በረከት ብርና ወርቅ አይደለም። እሱ አንዱ part ነው። የኛ በክርስቶስ ኢየሱስ ያገኘነው በረከት ሁለንተናዊ የሆነ በረከት ነው። አንድ ሰው ጮሆ አሜን ይበል እስቲ። ለምሳሌ ያክል አሕዛብ ጋር ብር ወርቅ አላቸው፣ ጤና የላቸውም። የኛ ኢየሱስ ብር ሰጥቶ ጤና አይነሳህም። ሰላም። እስቲ አንድ ሰው አሜን ይበል ባካችሁስ። እኛ በረከት የምንለው እሱ ነው እንጂ ቆርቆሮማ ያላቸው በሽ ናቸው። መርገምን ወደደ፣ ወደ እርሱ መጣች። ብዙዎቻችሁ ነው ስራ ስትሉ መንገዳችሁን ይዘጋል። የሆነ ነገር ልትጀምሩ ምናምን ያጨናግፍባችኋል። ምንድነው የኔ ነገር? ምን አጠፋው? ምንድነው? አንዳንዶቻችሁ ቅብጥብጥ የምትሉ አላችሁ። ሰላማዊ ደግሞ የሆኑ ሰዎች አሉ። አያጠፉ ምን ያደ ጨዋ ናቸው፣ ይጸልያሉ፣ Bible ያነባሉ፣ church ይመጣሉ። ግን ነገራቸው ምንድን ነው? የቱ ጋ ነው? Something የመርገም ኃይል አለ። አሁን ዋናው ቁም ነገሩ መርገም መኖሩ እንጂ መርገምን መፍራት ደግሞ የለብንም። እንዳትፈራው በሉት አጠገባቸው ያለው። አዎ፣ በነገራችን ላይ መርገም መኖሩን ማወቅ የፍርሃት መንፈስ ሳይሆን የጥበብ መንፈስ ነው። ምክንያቱም ካወክ ነው ያንን ነገር መስበር የምችለው። ዛሬ መንፈስ ቅዱስ መስበር ብቻ አይደለም ኃይልም ጭምር አሜን ስትሉ ያስታጥቃችሁ በኢየሱስ። ከዛ አስቀጥሎ ምን ይላል?
መርገምን እንደ ልብስ ለበሳት።
ይኸውላችሁ መርገም እንደ ልብስ ነው ሰዎችን የሚሸፍነው። ተመልከቱ፣ መርገምን እንደ ልብስ ሸፈናት። ዛሬ እንደ ልብስ የሸፈናችሁ መርገም ከቤታችሁ ላይ የተገፈፈ ይሆን። እባክህ ኃይል ያለው ሰው በኢየሱስም ይቀደድ ይበል እስቲ። ማቺ ካሮሳ ፓራዲያቫንታ። እኔ አንዳንድ ሰው አያለው እንደዚህ መርገምን የለበሰ ዛሬ ቀዳችሁ ትወጣላችሁ፣ ሰብራችሁ ትወጣላችሁ። ቆይ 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 ቁጭ በሉ ቆይ። እኔ ግን አእምሯችሁ ራሱ ልክ ናችሁ። ግን እናንተ እስቲ family ያችሁን እዩ። በአንዳንድ ሰው ቤተሰብ ውስጥ የተማረ የለም፣ በገንዘብ የተሳካለት የለም፣ በአገልግሎት የተሳካለት የለም። አንተም አምነህ ቁጭ ብላል። እኔ አለው የሚል ዘሎ አሜን ይበል እባክህ። ቁጭ በሉ እንዴ። በመደዳ የለም። በቃ ሰው ከተነሳ ያችኑ ሰብረው ከዛ ምን ትላላችሁ? በቃ እንትናም ተነሳ። አሁን አንዳንድ እናንተ ቤተሰብ ውስጥ ደህና ሰው አለ አለ አጎቴ፣ አክስቴ፣ ገለመሌ ምናምን። አንተ መርገሙን ስበረውና በሙሉ የተሳካለት ሰው ይሁኑ በኢየሱስ። ማካዲያቮራ። እኔ አንድ ትንቢት ልተንብይባችሁ ወይ ሞደው የእግዚአብሔር ቃል አለ። ከዮሴፍ የተነሳ ይላል የጲጢፋራ ቤት ምን ሆነ ይላል ተባረከ።
በኢየሱስም ካንቺ የተነሳ፣ ካንተ የተነሳ ቤተሰብ ይባረካል፣ ዘር ማንዘር ይባረካል። ልጆች አንተ በሄዱበት መንገድ አይሄዱ በኢየሱስ። አንድ ሰው አሜን ብሎ ይቀመጥ እስቲ። ቁጭ በሉ። እተነብያለሁ ዛሬ ገና ወጣቶች ያልወለዳችሁ ራሱ ልጆቻችሁ እናንተ በምትሄዱበት መንገድ አይሄዱም በኢየሱስ። ከፍ ባለ መንገድ ይሄዳሉ በጌታ፣ በተሻለ መንገድ ይሄዳሉ በኢየሱስ። አንዳንዱ ለምን ይላል። ለምን ይኸውልህ፣ እኛ ባልተማርንበት ትምህርት ቤት ልጆቻችን ይማራሉ። እኛ ያልበላነውን ይበላሉ። እኛ ያልለበስነውን ይለብሳሉ። መርገም ሳይሆን በረከት እናወርሳቸዋለን። ይህ የሚገባው ለእናትና ለአባት ነው። አንድ ሰው ዘሎ አሜን በኢየሱስም ይሁንባቸው። ራዳ ካፋሳ ታሪያቫር እስቲ የመርገም ልብስ ተቀደደ በሉ እስቲ። ቁጭ በሉ፣ ቁጭ በሉ። መርገም ይላል እንደ ልብስ ለበሳት። እግዚአብሔር ይምታው ለዘላለም። ቀጥሎ ደግሞ ምንድን ነው የሚለው? ስሙ። መርገም እንደ ልብስ ነው። አንዳንዶቻችሁ እንደ ሸፍነው ይዟቸዋል። ቀጥሎ ደግሞ ምን ይላል?
እንደ ውሃም ወደ አንጀቱ።
እንደ ውሃ ወደ አንጀቱ ምን ሆነ ይላል?
እንደ
ይሁላችሁ መርገም እንደ ልብስ ነው፣ ይሸፍናል። መርገም እንደ ውሃ ነው፣ ወደ አንጀት ይገባል። ውስጥን ገብቶ የሚጎዳ ኃይል አለው። አንዳንዶቻችሁ ውስጥ ድረስ ገብቶ እያመማችሁ ዛሬ መንፈስ ቅዱስ ነቅሎ ያወጣዋል በኢየሱስ። አልገባችሁም መሰለኝ። የገባው ጮሆ አሜን ይበል እስቲ። ልብስ ቢያንስ ይኸውልህ፣ ልብስ ከላይ ልትገፈው ትችላለህ። አንጀት ውስጥ የገባን ነገር መንፈስ ቅዱስ ካላወጣ በስተቀር ማንም ሊያወጣው አይችልም። ለዛ ነው አንዳንዶቻችሁ በኢየሱስም ብላችሁ ታግላችሁ ተዋግታችሁ አልወጣ ያለው ወደ አንጀት ገብቶ ነው። ደግሞ ይላል እንደ ቅባት ይላል። ወደ ምን ይላል? ወደ አጥንት። መርገም አደገኝነቱን አያችሁ? እንደ ልብስ ይጋርዳል ሰውን። እንደ ውሃ ወደ አንጀት ይገባል። እንደ ቅባት ወደ አጥንት ይገባል። ይህን መርገም በኢየሱስ ስም ሰብሬዋለሁ። አጥንታችሁ ውስጥ አጁባ ሳንታ ሪቫ ጉልበታችሁ ለእጃችሁን ጫኑ። እንደ ቅባት ወደ አጥንታችሁ ውስጥ የገባ መርገም ዛሬ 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 በናዝሬቱ በኢየሱስ ስም ነቅየዋለሁ፣ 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 ነቅየዋለሁ። ወደ አንጀታችሁ የገባ ነቅየዋለሁ። በኢየሱስ ስም ነቅየዋለሁ። ሻዲ ካራንዳ ሳታሪያ ባር እስቲ ከአጥንቴ ውስጥ ውጣ በሉ እስቲ። ከአንጀቴ ውስጥ ውጣ በሉ እስቲ። ከላይ ላይ ተነስ በሉ እስቲ። ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ነው። ዛሬ ይኸውልህ ከአጥንታቸው ውስጥ መርገም የሚወጣላቸው ሰዎች አሉ። አጥንታቸው ውስጥ ገብቶ ዘመናቸውን የበላ፣ እድሜያቸውን የበላ፣ ጤናቸውን የበላ፣ ትዳራቸውን የበላ፣ የነሱ የሆነውን ነገር የበላ መርገም ዛሬ ማታ ተነቀለ፣ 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 ተነቀለ። አሻራሳታ ያባራ አንድ ሰው ጮሆ ተነቀለ ይበል እስቲ። እስቲ ተነቀለ በሉ እስቲ። ይሳይ አሜን፣ አሜን፣ አሜን። አንጀት ውስጥ ገብቶ የሚያስጨንቅ፣ አጥንት ውስጥ ገብቶ የሚያስጨንቅ፣ ዘመናችሁን የእንባ ያደረገ፣ የለቅሶ ያደረገ። አሁን አንዳንዱ እኮ ታውቃለህ፣ ይሄ የራሱ እየተነገረ እንዳይገባው ጭንቅላቱን የሚዘጋለት አለ። ድፍን ብሎ በቃ ምን ተባለ ብትለው ምንም በቃ እዝሜ ዘመኑን የሚጫወትበት። በኢየሱስም ዛሬ መንፈስ ወጋ ነው። የተቆጣ ሰው አለ፣ በቀል የገባበት ሰው አለ። እስቲ መለስ ብላችሁ እናቶቻችሁን እዩ፣ አባቶቻችሁን እዩ፣ ወንድሞቻችሁ እህቶቻችሁ የሚያልፉበትን መንገድ እዩ፣ ያለፉት ቅድመ አያቶቻችሁ ዘራችሁን እዩ። ስሙ እስቲ የሚያልፉበትን መንገድ እዩ፣ እየሆነ ያለውን ነገር እዩ። አንተ ክርስቲያን ከተባልክ፣ አንተ የእግዚአብሔር ሰው ተብለህ ከተጠራ ለምን ለነሱ መፍትሄ አትሆንም? ዛሬ እሳት ይውደቅባችሁ በኢየሱስ፣ ኃይል ይግባባችሁ በኢየሱስ። ቤተሰቤ እንደዚህ ነው እንደዚህ ነው አይደለም። እነሱን ጎትቶ የሚያመጣ ቅባት በአንተ ላይ ይምጣብህ በኢየሱስ ስም። ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ነው።
ቁጭ በሉ። የመጀመሪያ ነው ወደ ጌታ እንደመጣው እግዚአብሔር እንደዚህ አልኩት፣ በእውነት እንዳገለግል ጠርተኸኝ ከሆነ ቤተሰቤን ዘር ማንዘሬን አሳልፈህ ስጠኝ አልኩት። Almost ከ100 99ኙ ወደ ጌታ መጡ። 99ኙ brother፣ በናዝሬቱ በኢየሱስ ስም ይሄ ቅባት ይዘህ ትወጣለህ። በቃ ሞገስ ይዘህ ትወጣለህ። ቤተሰብን ስቦ የሚያመጣ፣ ወደ ወንጌል ስቦ የሚያመጣ ይሄ ቅባት ይውደቅባችሁ በኢየሱስ። ኢየሱስ ክርስቶስ እግዚአብሔር ልጅ ጌታ ነው። አንድ እግዚአብሔር ሰው እንደዚህ ብሎ ጸለየ። ሲጸልይ እግዚአብሔር ሆይ አለ፣ በዚህ ምድር ላይ እንድኖር ከፈለክ አለ፣ ወደዚህ ምድር ላይ እንድኖር ካመጣኝ አለ፣ ስኮትላንድን አሳልፈህ ስጠኝ አለ፣ ካልሆነ ግደለኝ አለ። በነገራችን ላይ የእግዚአብሔርን ስራ ጨርሼ፣ ዛሬ ጨርሼ ከሆነ በመኪና አደጋ ወይ በሆነ አድርጎ ጌታ እንዲወስደኝ ነው የምፈልገው። ስራዬን ጨርሼ አንድ ቀን እዚህ ዓለም ላይ መኖር አልፈልግም። አንድ ቀን እዚህ ዓለም ላይ ይኸውልህ፣ መኪናው ለምን መቶ ገደል ለምን አይገባም? በሆነ ምክንያት አድርጎ ጌታ እንዲጠራኝ ነው የምፈልገው። ስራዬን ስጨርስ አልፈልግም። Brother፣ እኔ እንዳንተ እንደዚህ ማለት የሆነ መኪና መኪና ግንብ በግንብ መደራረብ እሱ ፕሮግራም የለኝም። የኔ ፕሮግራሜ አንድ ነው፣ ሰዎችን ከጨለማ ወደ ብርሃን። እስቲ አንድ ሰው ጮሆ አሜን ይበል እስቲ። አልፈልግም። ብዙ ጊዜ እንደዚህ ስል ባለቤቴ በእናትህ እባክህ እያለች እግሬ ላይ ትወ እኔ አልችልም። System ኤ እንደዛ አልተሰራም። I know አውቃለሁ። ሚስቴን የምወድ ሰው ነኝ። ከራሴ ይልቅ ልጆቼን ከራሴ ይልቅ የምንገበገብ ሰው ነኝ። እንደ ስስት ነው ማያቸው ቤተሰቤን። ግን system ኤ ሲፈጥረኝ ለሆነ ዓላማ እንደመጣው አውቄያለሁ ነኝ። ምኖርለትን ዓላማ አውቄዋለሁ። ምሞትለትን አውቄያለሁ። እሱን ከጨረስኩ ምን እሰራለሁ? ሆዣኒ ማሳካሪ። ዛሬ የሆነ እሳት ይግባባችሁ፣ ቅባት ይግባባችሁ፣ መንፈስ ይግባባችሁ በኢየሱስ ሲ በቃ ስኮትላንድን ወይ ስጠኝ ወይ ግደለኝ። በቃ አሜን አሜን። ዝም ብለህ እንጀራ ለመብላት አሁን አንዳንዱ አለ ጠዋት ይነሳል እንዲህ ቅልጅጅ እያለ ይውላል። ማታ ጋር ማሚ ደህና ነሽ? ምን አለ ቤት ውስጥ? እንደዛው እንደፈዘዘ ሱሪውን ደግሞ እዚህ ወገቡ ላይ ጉልበቱ ላይ አድርሶ እንዲህ ምን አለ እዚህ ቤት? በኢየሱስ ስም ለዓላማ መኖር ትጀምራለህ። አሁን አንዳንዱ ሄደ ሱሪ ለምን አሳጠርክ ብትለው ሲያደርጉ አይቼ ነው አያውቀውም። ኤፌሶን ላይ ነው አይደል? እኩሌቶቹ ለምን ትጮኻላችሁ ሲባል ለምን እንደሚጮሁ አያውቁም ይላል። የሆነ ቪዲዮ ተቀርጾ አየሁ። አዳራሽ ውስጥ እኮ ነው። አንዱ እየቀረጸ አውቆ አጨበጨበ። ጉባኤው ድፍን አጨበጨበ። ትልቅ አዳራሽ እኮ ነው፣ የመንግስት ምናምን ምናምን። አንዱ ካሜራ አድርጎ አውቆ አጨበጨበ። ህዝቡ ሁሉ ለምን እንዳጨበጨበ ግን አያውቅም። እግዚአብሔር ከመላ ህይወት ዛሬ አንድን ሰው ስቦ እባክህ ዘላሜን በልና ውሰድ። ንገሩት፣ ለዓላማ ኖሬ ነው መሞታው በሉት እስቲ። ተራ ኑሮማ አልኖርም በሉት እስቲ። አንድ ያመነ ሰው ጮሆ አሜን ሲል ይሁንለት። ከአንዳንዶቻችሁ ላይ መንፈስ ቅዱስ ዛሬ ማታ አጥንታችሁ ውስጥ የገባውን መርገም እየነቀለው ነው ያለው። ወደ አንጀታችሁ የገባውን መርገም እየነቀለው ነው ያለው። እኔ ይታየኛል። ከዚህ ማታ ጀምሮ ፍሬያማ ሰዎች ይታዩኛል። በአገልግሎታቸው ፍሬያማ፣ በትዳራቸው ፍሬያማ፣ በኑሯቸው ፍሬያማ፣ በቢዝነሳቸው ፍሬያማ፣ በጤናቸው ፍሬያማ እኔ ነኝ ያለ ጮሆ አሜን ይበል እስቲ። እግዚአብሔር ራሱ ሲፈጥረን እኮ ነው፣ ሲፈጥረን ኤደን ገነትን አስተካክሎ አሳምሮ አስውቦ ጨርሶ ነው ሰውን የፈጠረው። ጨርሶ ያሳመረውን ነው ጠብቃት ተንከባከባት የተባለው። የኃጢአታችን ውጤት እኮ ነው ሁሉ ጥረ ግረ አልቦ ተጣ ወጋውት። አሁን እኛ ዝም ብለን ጸጋ ጸጋ እንላለን እንጂ የጸጋ ነገር ራሱ አልገባንም። ጸጋ ማለት እኮ ነፃ ስጦታ ነው። እግዚአብሔር ሁሉ ነገር በነፃ ልስጥህ ሲል እንዴት በቃ በነፃ፣ እስቲ በነፃ በሉት እስቲ። እንዲሁ በደጋ የዳንኩት እንዲሁ በጸጋ። ሃሌሉያ። ማን ነው ዛሬ ከአጥንት ውስጥ መርገም እየወጣ ያለ ሰው አለ? By the way አጥንት ውስጥ የሚለው በቃ ለዛ እኮ ነው ልጅ ሲወልድ ራሱ በዘር ውስጥ ይተላለፍበታል። የደም ኪዳን፣ ያ የደም መርገም መስቀል ላይ በፈሰሰው፣ በቀራንዮ ላይ በፈሰሰው በኢየሱስ ደም የደሙን ኪዳን አፈረስነው፣ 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 አፈረስነው። ቁጭ በሉ እስቲ። ከዚህ በኋላ የእናቴ አባት አንዳንዱ ታውቃለህ፣ በሽታውን ስኳሬ፣ ደም ግፊቴ፣ ኩላሊቴ የራሱ አድርጎት። ሕክምና ጥሩ ነው አምናለሁ። በሕክምና ደግሞ በቅባት አምናለሁ። እስቲ እሰብረዋለሁ በለው እስቲ። ወይኔ አንድ እኮ የአርበኝነት መንፈስ አጣሁኝ እኮ ታውቃለህ። ሁሉ ታውቃለህ፣ መድኃኒት ለምዷል፣ መርፌ ለምዷል። በቃ ጅስ አሜን ለማለት እኔ እንዳይከፋኝ ነው አንዳንዱ አሜን የሚል። ደክመዋል ታውቃለህ። ህዝቡ አርበኛ ያስታውቃል፣ ይኸውልህ ያቅለበልበዋል። የእምነት መንፈስ ያለበት ጩና እስቲ አሜን ብለው ውሰድ በኢየሱስ። ቀኝ እጆቻችሁን አንሱ። በጌታ በኢየሱስ ስም በሉ እስቲ። ከቤተሰቤ የመጣ የእርግማን ኃይል በሉ እስቲ፣ ዛሬ ማታ በሉ እስቲ ፈረሰ፣ ተሰበረ በሉ እስቲ። አንድ የእግዚአብሔርን ቃል ብርሃን ላሳያችሁ። ማቴዎስ ወንጌል 12ን እስቲ፣ ማቴዎስ 12ን ከቁጥር 43 ጀምሮ። እቺ ነገር በጣም ትጠቅማችኋለች። ጌታን ካገኘን በኋላ ዳግም ተወልደን በእግዚአብሔር ቤት ውስጥ በክርስትና በሰላም እየኖርን እያገለገልን እንዴት እንደሚመጣ ተመልከቱ። ምን ይላል?
እርኩስ መንፈስ ግን
ይኸውላችሁ፣ እርኩስ መንፈስ ግን ከሰው በወጣ ጊዜ ምን እየፈለገ ይላል?
ከሰው በወጣ ጊዜ እረፍት እየፈለገ
እረፍት። ጌታን ስታገኙ ለቋችሁ የሄደ ነገር 3 ዓመት ጠብቆ፣ 5 ዓመት ጠብቆ፣ 7 ዓመት ጠብቆ፣ 10 ዓመት ጠብቆ ዛሬ የመጣውን የናዝሬቱ ኢየሱስ ይመታዋል። እስቲ ይመታዋል በሉ እስቲ። እርኩሱ መንፈስ ከወጣ በኋላ ይላል ተመልሶ ወደ ይኸውልህ አንብበው ቀጥለኝ።
እርኩስ መንፈስ ግን ከሰው በወጣ ጊዜ እረፍት እየፈለገ
እሺ ምን እየፈለገ አልኳችሁ? እረፍት። አውቆ ጠብቆ እኮ ነው። ከ10 ዓመት በኋላ፣ ከ5 ዓመት በኋላ፣ ከ2 ዓመት በኋላ ዛሬ ማታ ሁለት እጆቻችሁን ከፍ አድርጎ ዓመታትን ጠብቆ የመጣ የእርግማን ኃይል ዛሬ ማታ ሰብሬዋለሁ፣ ሰብሬዋለሁ፣ ሰብሬዋለሁ በኢየሱስ ስም። እስቲ ልኮ የእግዚአብሔር ልጆች ናችሁ፣ እያገለገላችሁ ነው። ነገር ግን ዓመት ጠብቆ ጊዜ ጠብቆ ሊጎበኛችሁ ምን ይላል መሰለ? አንድ መጽሐፍ ቅዱስ ላይ ማቴዎስ ወንጌል ላይ ነው። ጌታ ኢየሱስ ክርስቶስ ዲያብሎስ ከፈተነው በኋላ እስከ ጊዜው ድረስ ተለይቶት ሄደ። ምን ማለት ነው? ተመልሶ ሊመጣ። አሁን አንዳንዶቻችሁ በቃ አይመጣም፣ ሃሌሉያ አይመጣም፣ እስቲ ቁጭ በይ። ለነገሩ ምን ቁጭ ያው እየታሻችሁ ነው። ስንቱ እየታሸ ነው ያለው። ይመጣል። ምን ማለት መሰል? ስለዚህ አንተ የውጊያ መንፈስ እላይ ላይ መኖር አለበት። በቃ ሲመጣ በኢየሱስም አንተ መንፈስ አውቄያለሁ ተነቅለ። የሚገርም ነው። አንዳንድ ጊዜ አንዳንድ ሰው በቀላሉ እያያችሁት እንቅፋት መቶት ሞተ፣ እንትን እንትን መቶ ሞተ። የማትገምቷት እኔ የሆነች አይ ትንሽ ነገር አሳከከችኝ፣ እንደዚህ አልገጠማችሁም? እኔ ብዙ ጊዜ ትንሽ ነገር አሳከከችኝ፣ ከዛ እየቀለድኩባት ሳላቅ አደገ ሆነ። ሐኪም ቤት ስሄድ ካንሰር ነው አሉኝ እና የጤናማ ነው ወጋሁት በኢየሱስ ስም። አሁን አንዳንዱ የሚኖረው ኑሮ የጌታ አድርጎ የተቀበላል። እግዚአብሔር እንደው ስስታም አምላክ አታደርጉት እባካችሁ። አምላካችን ሁሉ ሞልቶ የተረፈው አምላክ ነው። አጨብጭቡለት ለዚህ ጌታ ሁሉ ነገር። እርኩስ መንፈስ ማረፊያ አጥቶ ይላል። ከዛ አስቀጥልልኝ። ይሄ ማለት ምን ማለት መሰለ? ሁሌ ተዋጊ እንድትሆኑ ነው። አለ መንፈስ የሚመጣ እርግማን አለ። ከዛስ ምን ይላል?
እረፍት እየፈለገ ውሃ በሌለበት ቦታ ያልፋል፣
እረፍት እየፈለገ ውሃ በሌለበት ቦታ ያልፋል፣ አያገኝም።
አያገኝም።
ከዛ አስቀጥሎ ምን ይላል?
በዚያን ጊዜም ወደ ወጣሁበት ቤት እመለሳለሁ ይላል።
እሺ ወደ ወጣሁበት ቤት አይታችኋል። ምን ሆናለሁ ይላል? እመለሳለሁ ይላል። ከዛስ
ቢመጣም ባዶ ሆኖ ተጠርጎና አጊጦ ያገኘዋል።
ቤቱ ባዶ ሆኖ ተጠርጎ አጊጦ ያገኘዋል።
ከዚያም ወዲያ ይሄድና ከእርሱ የከፉትን ሰባት ሌሎች
ከዚያም ወዲያ እሺ እንደ መጀመሪያው አይደለም፣ ሰባት የከፉትን እሺ
ሌሎች አጋንንት ከእርሱ ጋር ይወስዳል። ገብተውም በዚያ ይኖራሉ።
ገብተው በዚያ ይኖራሉ። ከዛስ?
ለዚያም ሰው ከፊተኛው ይልቅ የኋለኛው ይብስበታል።
ከፊተኛው ይልቅ በነገራችን ላይ በጌታ ቤት የነበሩ ሰዎች አውቆ አታሎ አታሎ ካወጣቸው በኋላ እንዴት አመፀኛና ክፉዎች እንደሚሆኑ ምክንያቱ ገባችሁ? ይሄ ቃል ነው። ከፊተኛው ይልቅ ይላል 7 እጥፍ መንፈስ ይዞባቸው ይገባል፣ እግዚአብሔር ካልደረሰላቸው። ዛሬ ሁለት እጆቹን አንድ ሰው ያሳየኝ። ተመልሶ እየመጣ የሚዋጋችሁ የመርገም ኃይል ዛሬ ከቤታችሁ ላይ እየተነቀለ ይሆን። ከህይወታችሁ ላይ እየተነቀለ ይሆን። ከዘመናችሁ ላይ እየተነቀለ ይሆን። ከጤናችሁ ላይ እየተነቀለ ይሆን። እግዚአብሔር ምስክሬ፣ ብዙ ሰዎችን መርገም እየለቀቃቸው ነው። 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 በናዝሬቱ በኢየሱስ ስም እየለቀቃቸው ነው ያለው። አንድ ሰው ጮሆ አሜን ብሎ ይውሰድ በኢየሱስ። አንድ ጥቅስ ላንብብና ከዛ በኋላ ወደ ጸሎት እንግባ። ይህም ተመሳሳይ ሐሳብ አለው። ማርቆስ ወንጌል ምዕራፍ 9 ከቁጥር 25 ጀምሮ ምን ይላል?
ኢየሱስም ሕዝቡ እንደገና ሲራወጥ አይቶ እርኩሱን መንፈስ ገሰጸና
እርኩሱን መንፈስ ምን አደረገው ይላል? ገሰጸው። እስቲ እገስጻለሁ በለው እስቲ። እርኩሱ መንፈስ ምን አደረገው ይላል? ገሰጸው። አንዳንድ ሰው እንቃወም ሲል በኢየሱስ ሂድ ከዚህ፣ ሰይጣን የቦሌ ልጅ እንዳይመስልሽ። እኔ ይገርመኛል። እንዲህ በኢየሱስ እስቲ ተቃውሞ ሲባል እኮ ነው። አንዳንዱ ደግሞ ሰይጣን አይስክሬም እየበላ የመጣ የቦሌ ልጅ መሰለሽ እንዴ? ኢየሱስ ይላል። ይሄ አጋንንት ማለት ሐዋርያቱ ከጠዋት እስከ ማታ፣ ከማታ እስከ ንጋት ወጋው፣ ስም ስም፣ ውጣ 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 ቢሉት ቢሉት አልወጣ ያለ አጋንንት ነው። መቼም ያልሞከሩት ነገር የለም። ውሃ ላይ ጸልየው ውሃ ጠጥተውታል ብለው ጨርቅ አስይዘውታል። የጸሎት አይነት ሁሉ ልምምዳቸውን ጨርሰዋል። ፍንክች አለ፣ አልወጣም። እንዲህ አይነት ቢገጥማችሁስ እናንተ? አንዱ አለ አጋንንት ውጣ አለው፣ አልወጣም ሲል እኔ እወጣለሁ ብሎ ከክፍሉ ጥሎ ወጣ። ዛሬ ለአንድ ሰው ልጸልይለት። ሁለት እጆቻችሁን ከፍ አድርጎ በናዝሬቱ በኢየሱስም የውጊያ መንፈስ ይግባባችሁ፣ የጦርነት መንፈስ ይግባባችሁ። ቤተሰብን ነፃ የሚያወጣ፣ ሀገርን ነፃ የሚያወጣ ይሁን የሆነ ቅባት እየመጣ ነው፣ እየመጣ ነው ከሰማይ። ሰማይ ተከፍቶ ነው የማየው። ቤተሰብ ነፃ የሚያወጣ፣ ሀገር ነፃ የሚያወጣ፣ ትውልድ ነፃ የሚያወጣ የእግዚአብሔር ቅባት ይውደቅባችሁ በኢየሱስ፣ ይውደቅባችሁ በኢየሱስ፣ ውስጣችሁ ይግባ በኢየሱስ። ሰይ ማካሪያ ቫላ። እግዚአብሔር አምላክ ይሁን ነፃ አውጪ ልጆች ከዚህ ጉባኤ ውስጥ ያስነሳቸዋል። ነፃ የሚያወጣ ከባድ የሆነ አንበሳ የሆነ ቅባት ያለባቸው የዲያብሎስን መንግስት የሚያፈራርሱ ልጆች ጩና አሜን በል እስቲ። ልጅ ሆኜ አንድ ጸሎት እጸልይ ነበር። ልክ ወደ ጌታ ነው። ጌታ ሆይ ባክህ አንድ ጊዜ ሁሉ በእናትህ ሁሉ ብዬ ጸልያለሁ። ዘር ማንዘሬን ያንከራተተው ሰይጣንን እንድመጣው አንዴ አይኔን ክፈት አልኩት። አንዴ እሱ በቃ ከመጨረሻ ከፈተልኝ። ሃሌሉያ። ይኸውላችሁ ወገኖች አስታውሳለሁ፣ መካነ ኢየሱስ ቤተ ክርስቲያን እያገለገልኩ እያለ ድንገት አይኔ ብው ብሎ ተለዋው ማየውስ እባብ ተጠምጥሞ ምን በስመ አብ ወመንፈስ ቅዱስ በኢየሱስ ምን የዛን ቀን ማርያም ሁሉ ያለ የሳለል አልቀረም። Bible ኡን ዘግቼ ወደ ቤት ሩጫዬ ጌታ ሆይ በጣም እኮ ልብሴን አውልቄ ራቁቴን አመድ ነስንሼ ከጓሮ አመድ አምጥቼ ምን አጠፋው? ኃጢአት አልሰራሁ፣ አልበደልኩ፣ ባገለገልኩ ምን ከዛ በኋላ ድምፅ ሰማሁ። ልጄ ሆይ መናፍስትን የመለየት ጸጋ ሰጠኝ አላልከኝም ወይ? አዎ ብያለሁ። እሱ ማለት እኮ ይሄ ነው። የት ልግባ? ይኸውልህ የት ልግባ? ስንት ስንት ጊዜ ይኸውልህ በየተራራ በየዋሻ የጸለይኩትን ጸሎት ማቀው እኔ ነኛ። የት ልግባ? ምግብ ይኸውላችሁ ሳምንት በላይ አልበላውም አልጠጣውም። ቄሱ ጋር ቄስ አቤት፣ እዛው ብቻ የሚከፈት መሰለኝ አይኔ። ቄስ አቤት፣ እናንተ church መጥቼ ማገል እንዴ ስትጋበዛት አልመጣ የምትል ሰውዬ ዛሬ አይ እመጣለሁ አልኩኝ። ሄድኩ፣ ቆምኩ፣ መድረክ ላይ ከፈትኩ። ከፈታል ብዬ ብጠብቅ የለም። እሰብካለሁ። አንደኛ አልኩኝ፣ ሁለተኛ አልኩኝ፣ ሶስተኛ አልኩኝ። በስጋ በቃ አሁን የሚከፈተውን ነው የምጠብቀው። Still ምንም በቃ ጠብ የሚል ነገር የለም። ኋላ ላይ ከአእምሮ ለካ እስካሁን እየሰበኩ የነበርኩት በአእምሮ ነበርኩኝ። ልክ ወጣውና በመንፈስ ሆኜ ማገልገል ስጀምር ልክ አይኔ ብወይ አሁን ደግሞ ወዴት ልግባ? ዝም ብዬ አንድ ሰው ላይ እባብ ተጠምጥሞ ያለው እንዴት ልበል ብዬ ፈራው። ባይጮስ ባይጮስ እየፈራው ወገኖች፣ ያው የሰይጣን አሰራር አለ። ለምሳሌ የእባብ መንፈስን wow ብሎ እንዲህ አልኩ። የጥንቆላ ምናምን ሲል ድምፅ እሰማለሁ። ጥንቆላ ስል እንዲህ አሁን ደግሞ የሆነ መስተፋቅር ሆሳና አካባቢ መስተፋቅር የለም፣ ምን አናቅም ራሱ መስተፋቅር መስተፋቅር ው ብሎ ይጮ ይታየኛል። የሆነ ድምፅ በጆሮ ይሰማለሁ። እዚህ ውስጥ አይደለም የምሰማው፣ እዚህ ጋር የምሰማው ግልጽ። ስንዱ።
አቤት።
ምንሽ ነው?
ስሜ።
ናሆዴ።
አቤት።
ምን ነው?
ስሜ ነው።
በቃ ስለጠራሁት ሰማኝ። ሲያወራ እንዲህ ነው። መስተፋቅር አለ ይላል። ከዛስ መስተፋቅር ብለህ አቀባብለህ ትተኩሰዋለህ፣ ግንባሩን ትመታዋለህ። ጩና አሜን በል እስቲ። ምጠራ ሁሉ ይጮሃል። ከዛ በኋላ ይሄን ነገር check ብዬ ምሳሌ አልኩኝ። በአንድ ቀን ደፋር ሆኜ ቁጭ ለምሳሌ አልኩኝ። በአንድ ሴት ላይ እንደ ሼኪ እንዲህ ቁጭ ያለ መንፈስ አየሁ። ቁጭ ብሎ የመንፈሱ ምን እንደሆነ ይነግረኛል። ድምፅ እሰማለሁ። ከዛ በኋላ ያ ሼኪ ውስጧ ይወራጫል። እንዲህ ምናምን እየተጨነቀ ነው ምናምን የምንላችሁ እዛ ሲወራጭ እያየሁት ነው። አንዳንዱ ዝም ብለን በግምት ምና ክርስትና ግምት አይደለም። ክርስትና መላ አይደለም። እኔ ደግሞ እግዚአብሔር የማይለኝን ከምል ዛሬ በሞት ነው የምመርጠው። ክርስትና ገባኝ ሰው ነኝ። አገልግሎትም ገብቶኝ ነው የማገለግለው። ሄጄ በትክክል አንቺ ልጅ አልኩኝ፣ እንዲህ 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 አይነት መንፈስ አለ ጩ ስለው ዋ በቃ ቢኒ ምን አለፋ ደረቴን ነፋ። ኮት እኮ አልለበስኩም፣ ባዶ ቦታ ዝም ብዬ ሸሚዝ በቃ ቤት ውስጥ ምናምን መድረኩን በሙሉ ሞላ። ዛሬ ተረኛው እኔ ነኝ አለ። ጮሆ አሜን ይበል እስቲ። እግዚአብሔር በኮልታፋ አንደበት የጸለይኩትን የልጅነቴን ጸሎት ሰምቶ ይኸው ዘመኔን ሁሉ አንዴ በዚህ ያልኩት እዚህ ያልኩት እየገጨው ትኖራለሁ ማለት ነው። ተረኛው ማን ነው? ተረኛው እኔ ነኝ አለ። ተረኛው እኔ ነኝ ይበል እስቲ። ለአንዳንዱ የፈውስ፣ ለአንዳንዱ የትንቢት፣ ለአንዳንዱ መናፍስትን የመለየት፣ ለአንዳንዱ የታምራት በኢየሱስም ቅባቱን ሰጥቶ የበቀል ሰው ያደርጋቸዋል እግዚአብሔር። ከዛ መንፈሱን ምን አደረገው ይላል። ይኸው ስሙችን በጣም ትጠቅማቸዋለች። መንፈሱን ገሰጸና ይኸውላችሁ መንፈሱ ስም አለ።
አንተ ዲዳ።
አንተ ዲዳ። አየህ፣ ኢየሱስ ይለየዋል። እነሱ መንፈሱን ነው መለየት ያቃታቸው ሲታገል ወይ ነው። ኢየሱስ ለየውና አንተ ዲዳና ከዛስ ደንቆሮ መንፈስ እኔ አዝሃለሁ፣ ከሱ ውጣ፣
ደንቆሮ መንፈስ እኔ አዝሃለሁ፣ ከእርሱ ውጣ፣ እንግዲህም አትግባበት አለው።
ከእንግዲህ አትግባበት ማለት ምን ማለት ነው? ተመልሰ እንዳትመጣ ምን ማለት ነው? ተመልሶ እንደሚመጣ ኢየሱስ ያውቃል። ንገሩት፣ መርገም በሉት እስቲ አለ። ዝም ብሎ የሚመጣ ነገር ስለሆነ በሉት እስቲ ቀን እየጠበቀ በሉት፣ ወራት እየጠበቀ፣ ዓመታት እየጠበቀ የሚመጣ ነገር ስለሆነ በሉት። አንተ ግን በሉት እስቲ በጦርነት መንፈስ ተዘጋጅ በሉት፣ መርገሙን ስበረው በሉት፣ አትፍራ በሉት እስቲ የፍርሃት መንፈስ አልተሰጠህም በሉት። አንድ ያመነ ሰው ረገጥ አድርጎ አሜን ይበል እስቲ። አሁን ገብቷቸዋል። እሺ፣ ለመዋጋት የተዘጋጀ እንዳልኳችሁ ይኸውላችሁ፣ ቆይ ቆይ ወረድ በልና አንብባት። ቆይ እቺ ለእናንተ መልስ ስላላት እዚች ቦታ ድረስ አንብበን መተው ጥሩ አይደለች። እቺ ምን ይላል?
አትግባ አለው።
አዎ።
ጮሆም እጅግም አንፈራግጦት ወጣ።
ጮሆ እጅግ አንፈራግጦት ወጣ።
ብዙዎችም
ለዛ ነው አጋንንት ስናዝ ጮሆ ይወጣል፣ ያንፈራግጣቸዋል። አንዳንዱን ሊገለው ይፈልጋል ምናምን ምናምን። እሺ።
ብዙዎችም ሞተ እስኪሉ ድረስ እንደ ሙት ሆነ።
ሞተ እስኪሉ እንደ ሙት እንደ ሬሳ ሆነ።
ኢየሱስ ግን እጁን ይዞ አነሳው፣ ቆመም።
ኢየሱስ ግን እጁን ይዞ አነሳው፣ ቆመ።
ወደ ቤትም ከገባ በኋላ ደቀ መዛሙርቱ እኛ ልናወጣው ያልቻልን ስለምንድን ነው?
እሺ። ይኸውልህ ይህንን እወቁ። እንዲህ አይነት ነገር አለ፣ level አለ። እኛ ልናወጣው ያልቻልነው ለምንድን ነው? በቃ ከዛ ኢየሱስ ምን አለላቸው?
ብለው ብቻውን ጠየቁት።
እሺ።
ይህ ወገን በጸሎትና በጦም ካልሆነ
ይህ ወገን በጾምና በጸሎት ካልሆነ በምንም ሊወጣ አይችልም።
በምንም ሊወጣ አይችልም አላቸው።
ምን ማለት ነው? በጾም በጸሎት መንፈሳችሁ መገንባት አለበት። በእምነት፣ በእግዚአብሔር ቅባት፣ በእግዚአብሔር ጸጋ፣ በኃይል መገንባት። ይኸው በምንም አይወጣም አለ ኢየሱስ። አንዳንድ ጊዜ ማንኛውም ጴንጤ ተነስቶ ማንኛውም አጋንንት ማውጣት ይችላል ይላሉ ሰዎች። አው ይላል፣ ግን ካወጡ ጥሩ ነው። ግን አይደለም አለ። አንዳንድ ሰዎች ላይ ያለ አጋንንት ሰይጣናዊ አሰራር አለ። እጅግ በጣም ለአእምሮ ራሱ ውስብስብ የሆነ፣ ግን እኛ ከእግዚአብሔር ጋር ያለን ነገር በጠበቀ ቁጥር ያን ነገር እግዚአብሔር አምላክ ይገለብጠዋል። እስቲ ይገለበጣል በሉ እስቲ፣ ይፈርሳል በሉ እስቲ። ስለዚህ ምንድን ነው? መዋጋት አለባችሁ መርገምን። ዛሬ ከእናት የመጣ፣ ከአባት የመጣ፣ ስኬት የከለከለ፣ ደስታ የከለከለ፣ ልጆች የከለከለ፣ ስራ የከለከለ፣ ፍሬ የከለከለ፣ እስቲ ሁለት እጆቻችሁን ከፍ አድርጉና በራሳችሁ ላይ ትንቢት ተናገሩ። በጌታ በኢየሱስ ስም በሉ እስቲ። የመርገም ኃይል ዛሬ ማታ ይሰበራል በሉ እስቲ። በሁሉ ነገር ፍሬያማ እሆናለሁ በሉ እስቲ። ድገሙና ፍሬያማ እሆናለሁ በሉ እስቲ። ፍሬያማ እሆናለሁ በሉ እስቲ። ተዘጋጅቶ የምር የእውነት የጸለየ ሰው ከመርገም ነፃ ወጥቶ ይወጣል። መጥቶ የሚያሰቃያችሁ መንፈስ ለአንዴና ለመጨረሻ ጊዜ በኢየሱስ ስም ይሰበራል። ሌላው በጣም በዚሁ አጋጣሚ መመክራችሁ፣ የሆነ በቃ ሁሌ ህይወቴ ስቃይ ነው የምትሉ ሰዎች እንዳትሸወዱ። ይኸው መንፈስ ተመልሶ እንደሚመጣ ነግሬያችኋለሁ። ይመጣል ተመልሶ። እናንተ ሁል ጊዜ በቃሉ በርትታችሁ፣ በጸሎት በርትታችሁ፣ ህይወታችሁ በእሳት የተሞላ መሆን መቻል አለበት። የሆነ ድክመት ሲኖር ነው ሾልኮ የሚገባው። አሜን። አዎ ይመጣል፣ ግን አባርረዋለሁ በሉት። አጠገባችኋለሁ። እስቲ አሜን በለዋ እስቲ። አዎ ለምሳሌ ያክል ድመትንና ውሻን እኩል ነው ሂድ ከዚህ የምትሉት ነው እንዴ? እስቲ ለመቃወም የተዘጋጃችሁ፣ እኔ አምናለሁ ዛሬ ከግማሽ ጉባኤ በላይ አራግፋችሁ ቀብራችሁ ከዚህ ቤት ትወጣላችሁ። ግን እምላችሁ በመራብ የእውነት በመጠማት መንፈስ ቅዱስ እንዲነካችሁ የናፈቃችሁ ሰዎች እሱ ስለሚያይ ልባችሁን እሱ ዛሬ ነፃ ያወጣችኋል። ወደዚህ ጉባኤ ስትመጡ በምክንያት እንደመጣችሁ ነው ያውቃለሁ። ስለዚህ እጅ እንዳትሰጡ ለሰይጣን። ቤተሰባችሁን፣ ትዳራችሁን፣ ኑሯችሁን፣ ልጆቻችሁን፣ ጤናችሁን በመዋጋት መጠበቅ አለባችሁ። ተዋጊ። እኔ ዛሬ እናንተ ላይ የሆነ ነገር ላስተላልፍ። በቃ ቤተሰብን የሚጠብቅ ቅባት ማን ነው እጁን የሚያሳይ? ከራስ አልፎ ማጃጋራባሲያ በቃ አንተ ካለ ምን ማለት ነው? Family ራሱ የተጠበቀ የሆነ ምንድን ነው የሆነው? ኤልሳ ከተማው ስላለ ኤልሳ የነበረበት ከተማ በእሳት ሰረገሎች እንደተከበበ ከእናንተ የተነሳ ቤተሰባችሁ ዘር ማንዘራችሁን የሚከብ እሳት ዛሬ ይዛችሁ ትወጣላችሁ። እስቲ እሳት ይዤ እወጣለሁ በሉ እስቲ። አሁን አንዳንዶቻችሁን ደግሞ ሁል ጊዜ እንደዚህ ከምትሰቃይ፣ ሁሌ እንዲህ ከምትሰቃይ ለምን ብትሞት አይሻልም? አትሞቱም። እስቲ አልሞትም በሉ እስቲ። አውቆ እንደዛ ነው የሚደልላችሁ። አውቆ አሰቃይ አሰቃይና በቃ ለምን አትሞችም? በቃ ለምን አትሞትም? እቺ ዓለም እኮ በቃ እየተሰቃየሽ ለምን አልሞትም፣ በህይወት እኖራለሁ። ቀኝ እንደ እጃቸው እንደዚህ ሰይጣን ስማ በሉ እስቲ። አልሞትም በሉ እስቲ። በህይወት እኖራለሁ በሉ እስቲ። ይኸው ዛሬ ማታ ታያላችሁ። እዚህ ጉባኤ ብቻ አይደለም፣ በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን ይሄን ድምፄን የምትሰሙ፣ መርገሙ ከላያችሁ ላይ ሲሰበር የምትነኩት ነገር በበረከት በረከት ነው። ነካው ፍሬ በፍሬ ሆነ። የሆነ አረ የእሷ እጅ ይንካኝ የእሷ በኢየሱስ ስም ይሄ ይሁንባችሁ። By the way ታውቃላችሁ፣ የበረከት ሰዎች አሉ፣ መርገም የሚከተላቸው ሰዎች አሉ። እኔ ብዙ ገጥሞኛል በህይወቴ። የሆነ ሰው አንድ ጊዜ ገንዘብ ሰጥቶኝ በረከት ከቤቴ ጠፋ። እንዲህ ጸለይኩ ጸለይኩ ጸለይኩ። አንድ ቀን 9 ሰዓት ላይ ተነስቼ ስጸልይ ራእይ አየሁ። የሰውየው በሚሰጠኝ ገንዘብ ውስጥ ሌላ የሆነ የጨለማ ኃይል አብሮት ሲገባ፣ ይሄ ነው ሚስጥሩ አለኝ ጌታ። ዘና ብሎ ማለት ነው። በኢየሱስ ልክ መንፈሱ አሁን አንዳንዶቻችሁ ምናልባት 30 ዓመት የታገልክበትን መንፈስ ቅዱስ በ30 ሰከንድ ችግርን ሊፈታው ይችላል። አንድ ሰው ጮሆ አሜን ይበል እስቲ። አንዳንድ ሰው ደግሞ አለ፣ 1 ብር ሰጥቶ እቤት በረከት ይገባል። ከብሩ ቅባት አለበት። እንደዚህ አይነት ይግባ ቤታችሁ በኢየሱስ። መርገም ያለበት ዛሬ ነቅዬ አውጥቼዋለሁ በኢየሱስ። ቆይ ቆይ፣ የድህነት መርገም ከቤታችሁ እንዲወጣ የምትፈልጉ ሰዎች፣ ኧረ ተው። ቆይ ቁጭ በል፣ ቁጭ በል። እንዴ የድህነት እንዲወጣ ትፈልጋላችሁ? እስቲ ቆይ ቁጭ በለዋ። እንዲህ ሰው ሁሉ በቃ አምጿል። እሰይ ይሄ ነው በቃ ለሰይጣን የሚያስፈልገው። እንዲህ ብሎ የሚያወጣው አታስብ ፓስተር፣ ምንም ቤቱ ጠብ የሚል በቃ መንፈሳዊ ዓለም አይኑ የተከፈተ ሰው ነው የሚያውቀው። እንዴት ስበህ እንደምታው እኔ አሁን አንዳንድ ሰው ያስቀኛል። ይከፈትና ይኸው አንዴ አንዴ ብቻ አንዴ ከፍቶ ይዝጋል። ከዛ ይገባል ይገባል፣ መንፈሳዊ ነገር ይገባል። አንዳንዱ ቀልድ ነው የሚመስለው። እስቲ አሁን ለምሳሌ ኢትዮጵያዊ እንጸልይ በሉት። እንጸልይ ካላችሁ ናይጄሪያ ሂዱ እንጸልይ በሉት። ተመልከቱ፣ ቅባቱ ያለው እነሱ ጋር፣ በረከቱ ያለው እነሱ፣ አገልጋይ የሚነሳው እነሱ ጋር፣ እኛ ጋር አንዱ ሰውዬው እንደዚህ ነው። ካቻምና እንደዚህ ነው። ዘንድሮስ እንደሚዋጋ በሬ እንደዚህ ነው። እኛና እነሱ መካከል ያለው ልዩነት አቤት ስፋቱ። እንጸልይ። አሁን በኋላ እንጀምራለን። እስቲ አጠገባችሁ ያለውን ሰው ገና እንጸልይ ስትሉ ሲወራችሁ ራሱ ራታታታ ፊታችሁ ራሱ ስታየው የቅቤ ዕቃ ይመስላል። በቃ አንዳንዱ ዛጭ ያለ ቅባት ዣኖቫዚያ ባራ አመድን ሁሉ አንከባሎ የሚያነሳ ቅባት ነው። ውስጥ ቅባት በል እስቲ እባክህ እስቲ። ከቅባቱ ውፍረት የተነሳ ቀንበር መርገም ምን ይሆናል? ይሰበራል። እኔ አምናለሁ ዛሬ ለአንድ ቤተሰብ እግዚአብሔር አምላክ አንድ ሴት ያስነሳል፣ አንድ ወንድ ያስነሳል። እኔ ነኝ ያለ ሰው ጮሆ አሜን ይበልስ። አንድ ነገር ተናግሬ ቆይ ወደ ጸሎት ገባለሁ። ቁጭ በሉ፣ ቆይ እስቲ ቁጭ በሉ፣ ቁጭ በሉ። አንዴ አንዱ ይላል ለስንት ይላል እ ሁለቱስ ከአንድ ቤት ሁለት ሰው ከመጣ ዛሬ ለ10,000 ቅባት ይዘን የምትሄደው። አንዱ ለስንት ሁለቱስ ባልና ሚስት ከመጣ ይኸውልህ የ10,000 ቅባት ይዞ ይወጣል ማለት። ዣዲጋ ቫራ ዲያማንታ እኔ ነኝ ያለ ጮኸ አሜን ይበል እስቲ። ከአንዳንድ ቤተሰብ የእግዚአብሔር ሰው እኛ አራት ሆነን ነው የመጣ ነው፣ የ20 ይዘህ ትሄዳለህ። በቃ ስድስት ካልክ የ60 ወይ የ30 ወይ የ40። ቁጭ በል ውስጥ። እሺ፣ የድህነት መርገም ከቤታችሁ እንዲሰበር የምትፈልጉ ሰዎች ቁጭ በሉና እጅ አውጡ። በሮ ሊሄድ ነው እንዴ? አንዳንዱ ተረጋጋ። እርግጠኛ ናችሁ? እርግጠኛ ናችሁ? ከዚህ ቀን ጀምሮ የድህነት የጉስቁልና መርገም ከቤታችሁ ላይ ይሰበር፣ ይሰበር ሆይ፣ ይሰበር ሆይ፣ ይሰበር ሆይ። የድህነት መርገም ከቤቴ ወጣ እያላችሁ ነው የምታዙት። እግዚአብሔር አምላክ ምስክሬ፣ ከብዙዎቻችሁ ቤት የድህነት መርገም ቤታችሁን ለቆ ይወጣል። የጉስቁልና መርገም ለቆ ይወጣል በኢየሱስ። እስቲ በኢየሱስ በሉ እስቲ። የጉስቁልና መንፈስ በሉ እስቲ። የድህነት መንፈስ በሉ እስቲ። ቤቴን ለቆ በሉ እስቲ። ዘመኔን ለቆ በሉ እስቲ። በኢየሱስ ስም በሉ እስቲ። ወጣ በሉ እስቲ። ወጣ በሉ እስቲ። ወጣ በሉ እስቲ። ወደ መገለጥ እንዲመጣ የመጀመሪያው ነገር ከዚህ ነገር ጋር፣ ምክንያቱም የመርገም ሁሉ ስር ኃጢአት ነው። በቃ ምንጩ ኃጢአት ነው። ከዛ ሰይጣን ነው። በቃ ስለዚህ ያ ምንጩ እንዲደርቅ ኃጢአት በክርስቶስ ደም ምን መሆን አለበት? መደምሰስ አለበት። አሜን በለዋ እስቲ።
ክብር ለመንፈስ ቅዱስ ይሁን። ጌታ ኢየሱስን የህይወታችሁ ጌታና አዳኝ አድርጋችሁ ያልተቀበላችሁ አንድ፣ እንደገና ከዚህ በፊት በጌታ የነበራችሁ በልዩ ልዩ አይነት ኃጢአት ድካም ምክንያት ወደ ኋላ back ያደረጋችሁ፣ ስለዚህ እግዚአብሔር ሰው ንስሐ መግባት ፈልጋለሁ፣ ንስሐ ገባኝ። ከዚህ በፊት በጌታም ነበርኩ፣ አሁን ህይወቴ ደክሟል፣ ጥሩ አይደለውም ያለሁበት ሁኔታ፣ ንስሐ መግባት ፈልጋለሁ፣ ለኔ እንድጸልይ እፈልጋለሁ የምትሉ ሰዎች ቶሎ ቶሎ ወደ እኔ እናንተ ትመጣላችሁ። ለእናንተ ጸልይና ከዛ በኋላ ጸሎቴን እቀጥላለሁ። ምንም ነገር ሳትፈሩ ቶሎ ቶሎ ነው። ኢየሱስ ይወዳችኋል። ምንም ነገር እንዳትፈሩ እየሮጣችሁ ነው ወደዚህ። በጭብጨባ ተቀበሏቸው፣ አሳልፏቸው ወደዚህ ጋር። አዳዲስ ነፍሳቶች ኑ ኑ፣ ቶሎ ቶሎ ቶሎ። ና ወንድሜ አሳልፉት። ጌታ ይባርካችሁ። በጭብጨባ ተቀበሏቸው። እሰይ እያመለጡ ነው። በጭብጨባ ተቀበሏቸው። እስቲ ይኸው እዛ ከኋላ ጌታ ኢየሱስ ይባረክ። እያመለጡ ነው። በጭብጨባ ለጌታ ክብር። ሶስት ሰዎች ይቀሩኛል። ቶሎ በሉ ኑ። ጌታ ኢየሱስ ይባርካችሁ እህቶቼ። ሶስት ሰው ትቀራላችሁ። በፍጥነት ቶሎ ውጡ። ኑ። ጌታ ይባርክ ወንድሜ። ና። ሁለት ሰው ይቀረኛል። ና በፍጥነት ና። ጌታ ይባርክ። እሰይ አመለጡ። አንድ የመጨረሻው ሰው ይቀረኛል። ና ሮጠ ውጣ። የእናቴ የአባቴ የምትለው ሃይማኖት አያድንም። ያድን ኢየሱስ ነው። አጨብጭቡለት እስቲ። ሃሌሉያ። ና አሳልፉት። ማን ነው ደስ ያለው ሰው ከኔ ጋር ለጌታ ክብር የሚያጨበጭብለት? የላችሁ በአንድ ነፍስ መዳን በሰማይ ታላቅ ደስታ ይሆናል። ለጌታ ክብር አጨብጭቡለት። ሃሌሉያ።
የዛሬው ምሽት ደስ ይላል፣ ልናመሰግን መጥተናል። ከጠላት እጅ አዳነን ቸሩ ጌታችን ይመስገን፣ ደጉ ጌታችን ይመስገን፣ ቸሩ ጌታችን ይመስገን።
እሺ ከፍ አድርጉ ሁለት እጆቻችሁን። ደስ ብሎኛል እኔ በጣም፣ ሰማይ ደግሞ በጣም ደስ ብሎታል። ከኔ ጋር እኔ ምለውን ትላላችሁ። እጅ ከፍ ማድረግ ማለት እኔ ምለውን ከኔ ጋር ጮክ ብላችሁ ትላላችሁ። እግዚአብሔር ሆይ እኔ ኃጢአተኛ ሰው ነኝ። ከዛሬ ጀምሮ ዓለምን፣ ሰይጣንን እክዳለሁ። ኢየሱስ ክርስቶስን የሕይወቴ ጌታ አዳኝ አድርጌ እቀበላለሁ። እግዚአብሔር ሆይ ስሜን በሕይወት መዝገብ ላይ ጻፈው። ኃጢአቴን በሙሉ በደምህ ደምስሰው ደምስሰው። ልጅ አድርገኝ። ስለተቀበልከኝ፣ ልጅ ስላረከኝ፣ ዳግም ስለተወለድኩ፣ አዲስ ፍጥረት ስላረከኝ አመሰግንሃለሁ። ከዛሬ ጀምሮ የእግዚአብሔር ልጅ ሆኛለሁ። ከሕግ እርግማን፣ ከኃጢአት፣ ከሰይጣን ባርነት ነፃ ወጥቻለሁ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን። ለእግዚአብሔር ክብር አጨብጭቡለት እስቲ። የቤተሰብን መርገም መዋጋትና መስበር። መርገም ማለት ስውር እስራት ማለት ነው። አሁን በክርስቲያኑ ማህበረሰብ ያለ ነገር አለ። አሁን አንድ ሰው ሀብታም እየሆነ ሲመጣ የት መናፍስት ጋር ሄዶ ነው ጠንቋይን ምን አድርገው ነው ያሰቡት? አበልጻጊ፣ ሀብታም አድራጊ። ኢየሱስንስ ጴንጤነትን ድሃ አድራጊ። ወጋውት ይሄ መንፈስ። እግዚአብሔር እንደው ስስታም አምላክ አታደርጉት እባካችሁ። አምላካችን ሁሉ ሞልቶ የተረፈው አምላክ ነው። ቤተሰብን ነፃ የሚያወጣ፣ ሀገርን ነፃ የሚያወጣ ይሁን የሆነ ቅባት እየመጣ ነው፣ እየመጣ ነው ከሰማይ። ሰማይ ተከፍቶ ነው የማየው። አሁን አንዳንዶቻችን የሆነ ነገራችንን እየተዋጋ ያለ ሶስትና አራት ትውልድ ቆጥሮ የመጣ የእርግማን ኃይል ዛሬ በኢየሱስ ስም ይቆረጣል።